ላሊጋን እናንሳ። የሳምንቱ የመጨረሻ ጨዋታ ትላንትና ተከናውኗል። ባርሴሎና ከራዮ ቫይካኖ ጋር ያደረገውን ጨዋታ 1-0 አሸንፏል። ትግል የበዛበት ጨዋታ ነበር ለባርሴሎና፣ በጣም ከባድ ጨዋታ ነበር። በሜዳው ነው የትላንትናውን ጨዋታ ያከናወነው። ባለፉት ጨዋታዎች ላይ በእያንዳንዱ ጨዋታዎች በርከት ያሉ ግቦችን እያስቆጠረ ያሸንፍ ስለነበር ምናልባት ቀላል ሊሆን ይችላል የሚል ግምት ነበር የትላንትናውን ጨዋታ በተመለከተ። ግን የተፈተነበት ጨዋታ ነበር። በፍጹም ቅጣት ምት ሌቫንዶቭስኪ 28ኛው ደቂቃ ላይ ባስቆጠራት ግብ ነው ጨዋታውን አሸንፎ የወጣው። ምናልባት ይሄ የፍጹም ቅጣት ምት ባይገኝ በጨዋታ ይህንን ጨዋታ ያሸንፍ ነበረው አላውቅም። ግን ለምሳሌ ተከታታይ ሁለት ጨዋታዎች ላይ ባርሴሎና 9 ግቦችን አስቆጥሮ ነበር የትላንትናውን ጨዋታ ያከናወነው። ሴቪያን 4-1 አሸንፎ ቫሌንሺያን ደግሞ 5-0 አሸንፎ ነበር የትላንትናውን ጨዋታ አድርጎ የነበረው። ከዛ በፊት ያሉ ጨዋታዎች ላይም ጥሩ የግብ ማስቆጠር ንጻሬ እንዳለው አይተናል። በዚህ ልክ ቫይካኖ ይከብደዋል የሚል ሀሳብ አልነበረም። ግን በየትኛውም አቋም ላይ ቢሆን በባርሴሎናን ይፈትናል ቫይካኖ። የእርግጥ የቅርብ ጨዋታዎች ላይ በተከታታይ እያሸነፈው ነው ባርሴሎና። ለመጨረሻ ጊዜ ቫይካኖ ባርሴሎናን ያሸነፈው በ2023 እንደነበር እናስታውሳለን። ከዚያ በኋላ ያሉ ጨዋታዎችን በባርሴሎና በአሸናፊነት ነበር ሲወጣ የነበረው። ግን የትናንትናው ጨዋታ በደንብ የተፈተነበት አይነት ጨዋታ ነበር። እድል ነበራቸው ማስቆጠር የሚችሉባቸው ተጨማሪ ግቦችን፣ ማነው ቫይካኖ ማስቆጠር የሚችልበት እድል ነበረው፣ ግን አልተጠቀሙበትም። አንዳንዱ በሺዝኒ ብልሃት ተመልሷል። አንዳንዱ ደግሞ በራሳቸው በአጠቃቀም በጣም ደካማ ውሳኔዎችን ወስነው የትናንትናውን ጨዋታ ምናልባት ውጤቱን መቀየር የሚችሉበትን እድል ሳይጠቀሙ ቀርተዋል። ያ ማለት ግን ራሱ ባርሴሎናም በተመሳሳይ ያመከናቸው እድሎች ነበሩ በትላንትናው ጨዋታ ላይ። ለምሳሌ በላሚን ያማል በሁለት አጋጣሚዎች ማስቆጠር የሚችላቸው አጋጣሚዎች ነበሩት። ከዚያ ውጭ ራፊንሃ በባዶ ግብ ላይ የሞከረው ኳስ ምናልባት በተሻለ ለሌሎች ጥሩ ቁመና ላይ ላሉ ተጫዋቾች ማቀበል የሚችለውን አጋጣሚ አልተጠቀመም። በጥቅል ሙከራ ካየነው 14 ሙከራዎችን አድርጓል ባርሴሎና፣ ግን አምስቱ ብቻ ናቸው ኢላማቸውን የጠበቁ። ከነዚህ መካከል አንዱ የፍጹም ቅጣት ምቱ ማለት ነው። ከፍጹም ቅጣት ምቱ ውጭ አራት ኢላማቸውን የጠበቁ ሙከራዎችን ብቻ ነው ያደረገው እና ይሄ በቅርብ ለምናውቀው፣ ጨዋታዎችን በደንብ dominate አድርጎ ሲወጣ ለምናየው ባርሴሎና ጥሩ አይመስለኝም። በተቃራኒ ቫይካኖ ብዙ ኢላማዎች በአጠቃላይ በድምር ካየነው ከባርሴሎና ያነሰ ነው፣ ግን አራት ኢላማውን የጠበቁ ሙከራዎች ነበሩት ያለቀላቸው የሚመስሉ እና አንዳንድ በብልሃት የዳኑ አጋጣሚዎች ነበሯቸው። ግብም አስቆጥረው ነበር በትላንትናው ጨዋታ ላይ፣ ግን ከግቡ በፊት ጥፋት ተሰርቷል በሚል የመሀል ዳኛው ሽረውታል። ፍሩቶስ ነበር ግብ አስቆጥሮ የነበረው፣ ግን ናቴካ ከጨዋታ ውጪ ሆኖ ምናልባት ለመከላከል ጥሩ እድል የነበረው ኢኒጎ ማርቲኔዝን ጎትቶታል ወይም ወደ ኳስ እንዳይሄድ አስቀርቶታል በሚል ግቡ ተሽሮባቸዋል። ያንን ጥፋት ባይሰራና እድላቸውን ቢሞክሩ የተሻለ ይሆን ነበር፣ ግን ሊቆጠር የሚችል ነበር። ግን በቀጥታ ተጽዕኖ አድርጓል ማርቲኔዝ ወደ ተጫዋቹ እንዳይሄድ። ግን ማርቲኔዝ ቢሄድ ያድነዋል አያድነውም እርግጠኛ መሆን አይቻልም። ግን እንደዛ አይነት አጋጣሚም ነበራቸው ትላንትና። ለሁሉም ባርሴሎና አሸንፎ ወጥቷል። ትላንት ውጤቱን ተከትሎ የላሊጋው መሪ ሆኗል ባርሴሎና፣ 51 ነጥቦች ከሪያል ማድሪድ እኩል አለው። ግን በግብ ክፍያ የሊጉ አናት ላይ የተቀመጠው እሱ ነው። የተወሰኑ ሳምንታትን ሲመራ እንደነበረ እናስታውሳለን። ቀደም ብሎ የግብ ልዩነታቸው በጣም ብዙ ነው። የ11 ግቦች ልዩነት አሏቸው። ስለዚህ ይህንን የሚያስጠብቅ ከሆነ እና በቀጣይ ጨዋታዎች ላይ በእንደዚህ አይነት መንገድ የሚቀጥል ከሆነ ለላሊጋው ለማንሳት እድል ያለው ይመስላል። አራተኛ ተከታታይ ድሉን ነው ትላንትና ባርሴሎና ያስመዘገበው። ከዚያ ውጪ በጣሊያን ሴሪያ እንደዚሁ ትላንትና አንድ ጨዋታ ነበረ። ጄኖዋ ከቬኔዚያ ያደረጉት ጨዋታ በጄኖዋ 2-0 አሸናፊነት ተጠናቋል። ፒናሞንቲ እንደዚሁም ደግሞ ኮርኔት ግብ ያስቆጠሩ ተጫዋቾች ናቸው። በትላንት ጄኖዋ ጨዋታውን ማሸነፉን ተከትሎ እንግዲህ በጣሊያን ሴሪአ እንደዚሁ ያለውን ደረጃ የሚያሻሻለበት ምሽት ነበር። ወደ 11ኛ ደረጃ በሊጉ ላይ ከፍ ብሎ ተቀምጧል። በቅርብ ጨዋታዎች ላይ መንገራገጮች ነበሩት። በተለይ ከትላንትናው ጨዋታ በፊት የመጨረሻ ተከታታይ ሁለት ጨዋታዎቹን አላሸነፈም ነበር። አንድ አሸንፎ አንድ ደግሞ አቻ ነበር የተለያየው። ግን ትላንትና ማሸነፉን ተከትሎ ጨዋታውን በደረጃ ሰንጠረዡ ላይ እንደዚሁ መሻሻልን አሳይቷል። ትላንት የነበሩት ጨዋታዎች እነዚህ ናቸው። በአውሮፓ ሊጎች ዛሬ የቻምፒዮንስ ሊግ ጨዋታዎች ይጠበቃሉ። እንደ ነገ ጨዋታዎች በትልቅ ደረጃ የሚጠበቁ አይደሉም። አብዛኞቹ ጨዋታዎች ነገ የሚደረጉት በርከት ያሉ ጨዋታዎች ትልቅ ግምት ያላቸው እና ጥሩ ጥሩ ክለቦች እርስ በርስ የሚገናኙባቸው ጨዋታዎች ናቸው። ለማየትም የሚያጓጉ፣ ቀደም ሲል ባለፈው ሳምንትም ስናነሳው እንደነበረ በፍጻሜ አሊያም በግማሽ ፍጻሜ ብናየው የምንመርጠው አይነትን ጨዋታ ነገ ዳግም እናያለን በሪያል ማድሪድ እና በማንቸስተር ሲቲ መካከል። ግን ዛሬ ለክለቦች የሚወስኑ ጨዋታዎች አሉ። ለምሳሌ ኤሲ ሚላን ከፌይኖርድ የሚያደርጉት ጨዋታ ለሁለቱም ክለቦች በጣም አስፈላጊ ጨዋታ ነው። ግን ሚላን በሜዳው ነው ይህንን ጨዋታ የሚያደርገው በሳንሲሮ። ስለዚህ ማሸነፍ ግዴታ የሚጠበቅበት ጨዋታ ነው። የመጀመሪያውን ዙር ጨዋታ 1-0 ተሸንፎ ነው የመጣው በፌይኖርድ ከሜዳው ውጪ። ወደ ቀጣይ ዙር ለማለፍ ይህንን ጨዋታ ማሸነፍ ይጠበቅበታል። ትላንት ለኤሲ ሚላን ጋዜጣዊ መግለጫ ሲሰጥ የነበረው ዝላታን ኢብራሂሞቪች ነው። የክለቡ አሰልጣኝ እንግዲህ የቀድሞ የክለብ ፕሬዚዳንታቸው ህልፈትን ተከትሎ፣ የፖርቶ ፕሬዚዳንት ፒንቶ ዳኮስታን ህልፈት ተከትሎ እሳቸው ወደ የቀብር ስነ ስርዓት ላይ ለመገኘት ወደ ፖርቹጋል አምርተው ነበር። በዚያ ምክንያት የጋዜጣዊ መግለጫ ላይ መገኘት አልቻሉም። ዝላታን ወክዬ ነው፣ ኮንሴሳውን ወክዬ ነው እዚህ መግለጫ ላይ የተገኘሁት በሚል ጠንከር ጠንከር ያሉ አስተያየቶችን ሰጥቷል። ከእሱ ጋር አብሮ የነበረው ተከላካዩ ፊካዮ ቶሞሪ ነበር እና ሁለቱም እንግዲህ የጨዋታውን ማሸነፍ በጣም አስፈላጊ እንደሆነ አስተያየታቸውን ሰጥተዋል። የመጀመሪያው ዝላታን በሰጠው አስተያየት ውስጥ ከባድ ጊዜ፣ ፈታኝ ጊዜ ሊሆን ይችላል እና የቻምፒዮንስ ሊጉን ቀጣይ ዙር ለመሳተፍ እንዲህ አይነት ጨዋታዎችን ማሸነፍ ያስፈልጋል የሚል አስተያየቱን ሰጥቷል። ሚላንን በተመለከተ እንግዲህ በምንድነው በሚፈተንባቸው ጊዜያቶች ውስጥ ጎልቶ የሚወጣ ክለብ ነው። እሱም ማንነቱን ማሳየት ይጠበቅብናል እና ለተጫዋቾችም ምናልባት እንደዚህ አይነት ፈታኝ moment ኦች የራሳቸውን ማንነት ለማሳየት ያስፈልጋሉ። እንዲሁ smooth ከሆነ ጨዋታ ይልቅ እንዲህ አይነት ጨዋታ ላይ ራስን ማሳየት በጣም ያስፈልጋል። እግር ኳስ በግለሰቦች ውስጥ የሚሰራ የቡድን ስፖርት ነው። ስለዚህ እንደ ቡድን ጠንክረን ልንጫወት ይገባል የሚል አስተያየቱን ሰጥቷል። እንግዲህ በቦታው በኃላፊነት እንደሚሰራ ሰው ሌሎች ጥያቄዎችን ቀርበውለታል። ለምሳሌ ከክለብ ባለሀብቶች ጋር ስላሉ ግንኙነቶች እንደዚህ አይነት ጥያቄ ቀርበውለታል። ሁልጊዜም ክለቡን ለመደገፍ ዝግጁ ናቸው። ያላቸውን ነገር ሁሉ አውጥተው እየሰጡ ነው ለክለቡ። ግን እኛ በወሬ ሳይሆን በውጤት እሱን መመለስ አለብን። እነሱ invest የሚያደርጉትን ነገር በውጤት እየመለስን ማሳየት አለብን የሚል አስተያየቱን ሰጥቷል። ቶሞሪን በተመለከተ clean sheet ያስፈልገናል፣ እንዲህ አይነት ጨዋታዎችን ማሸነፍ ካለብን፣ ግብም የሚቆጠርብን ከሆነ ግን ምላሽ ለመስጠት ወደ ኋላ ማለት የለብንም፣ በየትኛውም መንገድ ማሸነፍ አለብን ጨዋታውን የሚል አስተያየቱን ሰጥቷል። ይሄኛው ጨዋታ አስቀድሞ ምሽት 2 ሰዓት ከ45 ላይ የሚጀምር ጨዋታ ነው። ከዚያ ውጭ እዚያው ሌላኛው የጣሊያን ክለብ አታላንታ ከክለብ ብሩገ ጋር ጨዋታውን ያደርጋል። አታላንታም ከሜዳ ውጭ ተሸንፎ ነው የመጣው። 2-1 በሆነ ውጤት ነው ከሜዳ ውጭ ተሸንፎ የተመለሰው። ስለዚህ ይህን ጨዋታ ለማሸነፍ የግድ እንግዲህ በሁሉ ነገራቸውን መስጠት ያስፈልጋቸዋል። ትልቁ ነገር በአታላንታ በኩል አዴሞላ ሉክማን ከጉዳት ተመልሷል። በዛሬው ጨዋታ ላይ የመሰለፍ ሰፊ እድል አለው ተብሏል። በእያንዳንዱ የአታላንታ ስኬት ውስጥ በቅርብ ዓመታት እጃቸው ካለባቸው ተጫዋቾች መካከል አንደኛው እሱ ነው። በዛሬው ጨዋታ ላይ እንደ ልዩነት ፈጣሪ ያገለግላሉ አናውቅም። ግን ጋስፔሪኒ የመጀመሪያውን ዙር ጨዋታ በተመለከተ ጠንከር ያለ አስተያየት ሰጥተዋል። ሁልጊዜም የ VAR አድናቂ እንዳልሆኑ ይናገራሉ በተደጋጋሚ። ይሄኛውም ጨዋታ ላይ የመጨረሻ ደቂቃ ላይ የፍጹም ቅጣት ምት ተሰጥቶባቸው ነው 2-1 ተሸንፈው የተመለሱት እና diving እግር ኳሱን እየገደለው ነው የሚል አስተያየታቸውን ሰጥተዋል። ይህንን መቆጣጠር የነበረበት VAR ነው እና ቴክኖሎጂ ለሚወስናቸው እያንዳንዱ ውሳኔዎች ኃላፊነቱን ሊወስድ ይገባል። ግን አሁን እየሆነ ያለው እንደዛ አይደለም። ከጅምሩ የቴክኖሎጂ አድናቂ አይደለሁም። በዋናነት ቴክኖሎጂን የምጠላበት ምክንያት እግር ኳስን ያዘገያል እና ፊሽካዎች መቋረጦች ይበዛሉ። ያ የእግር ኳስ momentum ን ያበላሻል። ግን ደግሞ እሱ ተቋርጦ እሱ ተበላሽቶ የሚወሰን ከሆነ የሚወሰነው ውሳኔ ትክክለኛ መሆን አለበት የሚል መከራከሪያ ሀሳባቸውን ሰጥተዋል። ከዚህ ጨዋታ ቀደም ብሎ እንግዲህ በቅርብ ዓመታት ውስጥ በጣሊያን እግር ኳስ ትልቅ ስም እየገነቡ ካሉ ክለቦች መካከል አታላንታ አንደኛው ነው። ምንም ጥያቄ የለውም። በዩሮፓ ሊግ አሸናፊ እንደነበር እናስታውሳለን። በጣም አስደናቂ የነበረው በ season ኡ ምንም ጨዋታ ሳይሸነፍ ሲጓዝ የነበረው ሌቨርኩሰንን አሸንፈው ነው ያንን ዋንጫ ያነሱት። ስለዚህ ይሄኛው የቻምፒዮንስ ሊግ መድረክ እስከምን ይጓዙበታል አናውቅም። ግን ቢያንስ ቢያንስ በትልቅ ደረጃ መጫወት ካለባቸው እና የረጅም ዓመታት ታሪካቸውን ማደስ ካለባቸው በዚህ መድረክ ላይ ይህንን ጨዋታ አሸንፈው ወደ ቀጣይ ዙር መሻገር ይጠበቅባቸዋል። ሩብ ፍጻሜ መድረስ ለአታላንታ በጣም ትልቅ ታሪክ ነው። ያንን ያደርጋሉ አናውቅም። ባየር ሙኒክ ከሴልቲክ እንደዚሁ ይጫወታሉ። 5 ሰዓት ላይ ምሽት የሚደረግ ጨዋታ ነው። ያለቀ አይነት መልክ ያለው ጨዋታ ይመስላል። ባየር ሙኒክ ከሜዳው ውጪ 2-1 አሸንፎ ነው የተመለሰው። ስለዚህ በሜዳው የሚያደርገውን ጨዋታ በሴልቲክ ይሸነፋል ብሎ ማሰብ ከባድ ነው። በቻምፒዮንስ ሊግ ያልተጻፈ ታሪክ የለም። ብዙ ታሪኮች ተሰርተዋል። ሪያል ማድሪድ በሜዳው በአያክስ አራት ግቦች ተቆጥሮበት ተሸንፏል። በ2019 ይመስለኛል ካልተሳሳትኩኝ። አሁን ከዚያ በኋላ እንግዲህ አንዳንድ የማይቀለበሱ የሚመስሉ ጨዋታዎችን እያየን ነው። ለምሳሌ ሪያል ማድሪድ ማንቸስተር ሲቲን 1% ጨዋታውን ገልብጦ የማለፍ እድል ይዞ አሸንፎ ወጥቷል በሮድሪጎ ምትሃት። ይሄኛው ከእንደዚህ አይነት ጨዋታዎች ውስጥ አንዱ ይሆናሉ አናውቅም። ግን አሁን ባለው ካየነው የባየር ሙኒክ ቀጣዩን ዙር የመሻገር እድሉ በጣም ሰፊ ነው። በየትኛውም የትንተና ስሌት ብናየው ያንን ነው የሚያሳየው። ግን በ90 ደቂቃ የሚፈጠረውን ነገር አናውቅም። እንዳልኩት የ2-1 advantage ይዞ ይህንን ጨዋታ የሚያደርገው። ቤንፊካ ከሞናኮ ሌላ በመድረኩ የሚደረግ ጨዋታ ነው። ምሽት 5 ሰዓት ላይ በተመሳሳይ ነው የሚደረገው። ሶስቱም ጨዋታዎች ተመሳሳይ ሰዓት ላይ የሚደረጉ ናቸው። የኤሲ ሚላንና የፌይኖርድ ጨዋታ ብቻ ነው አስቀድሞ የሚደረገው ጨዋታ። የቤንፊካና የሞናኮን ጨዋታ በተመለከተም የመጀመሪያውን ዙር ጨዋታ ከሜዳ ውጭ ቤንፊካ 1-0 አሸንፏል። ስለዚህ ዛሬ በሜዳው ነው የሚጫወተው። የማሸነፍ እድል ይዞ ነው ይህንን ጨዋታ የሚያከናውነው። ኢትዮጵያ ከፍተኛ ሊግን እንመለከታለን። የ12ኛ ሳምንት ጨዋታዎች እየተደረጉ ነው የሚገኙት። ትላንትና እንደዚሁ ጨዋታዎች ተከናውነዋል። በምድብ አንድ የሚገኙ ክለቦች የ12ኛ ሳምንት ጨዋታቸውን ነው እያደረጉ የሚገኙት። በ12ኛ ሳምንት ትላንትና የሶስተኛ ቀን ጨዋታዎች ናቸው የተከናወኑት። ደብረ ብርሃን ከተማ ከአዲስ አበባ ከተማ ያደረጉት ጨዋታ በአቻ ውጤት ተጠናቋል። ሀብታሙ ጥላሁን ለደብረ ብርሃን ከተማ፣ ቅዱስ ተስፋዬ ደግሞ ለአዲስ አበባ ከተማ የማሸነፊያ ግቦቹን አስቆጥረዋል። ሶሎዳ አድዋ ከነቀምት ከተማ ያደረጉት ጨዋታ በነቀምቴ ከተማ 2-1 አሸናፊነት ተጠናቋል። ጽዮን ተስፋዬና ታረቀኝ ታደሰ የነቀምቴ ከተማን የማሸነፊያ ግቦች አስቆጥረዋል። ቃልአብ ክንዱ የሶሎዳ አድዋን ብቸኛ ግብ በጨዋታው ላይ አስቆጥሯል። በከፍተኛ ሊጉ እንደዚሁ በዚህ ምድብ ዛሬ አንድ ጨዋታ ይደረጋል። ሸገር ከተማ ከዱራሜ ከተማ የሚያደርጉት ጨዋታ ቀን 9 ሰዓት ላይ ነው የሚከናወነው። የምድብ አንድ ጨዋታዎች እንዲህ በመጀመሪያ ዙር በአበበ ቢቂላ ስታዲየም ሲደረጉ እንደነበር እናስታውሳለን። አሁን የሁለተኛ ዙር ጨዋታዎች የሚከናወኑት ደግሞ በሐዋሳ ሰው ሰራሽ ወይም artificial ሜዳ ላይ ነው። እንግዲህ የሁለቱም ስታዲየሞች ያው ሰው ሰራሾች ናቸው፣ artificial ሜዳዎች ናቸው። እዚህ አበበ ቢቂላ ያለው እዛም ያለው በተመሳሳይ ሰው ሰራሽ ናቸው። የተጋነነ የሜዳ ልዩነት አይኖርም። እንግዲህ ምናልባት ከአየር ጠባይ ጋር ካልሆነ በስተቀር የተለየ ለውጥ አይገጥማቸውም። እስካሁን ባለው ሂደት ወደ ፕሪሚየር ሊግ ለመምጣት እየተቃረቡ ያሉ የሚመስሉ ክለቦች አሉ። ግን በዚህ አሁን ባለበት ቁመና ላይ በእርግጠኝነት መናገር አይቻልም። ግን በሸገር ከተማ ለምሳሌ የዛሬውን ጨዋታ ሳያከናውን 29 ነጥቦች አሉት በሊጉ ላይ። ስለዚህ ዛሬ የሚያሸንፍ ከሆነ ወደ 32 ነጥብ ከፍ ይላል በፕሪሚየር ሊጉ፣ በማነው በከፍተኛ ሊጉ። ስለዚህ ለማደግ ያለውን እድል በደንብ እያሰፋ ይመጣል። ከተከታዮቹ ጋር ያለውን ልዩነትም የሚያሰፋበትን እድል ይሰጠዋል። ከዚያ ውጪ በከፍተኛ ሊግ ማነው በከፍተኛ ግብ አስቆጣሪነት እንደዚሁ የሚፎካከሩ ተጫዋቾች አሉ። ጌትነት ተስፋዬና ናትናኤል ዳንኤል እኩል ግቦች ያላቸው ተጫዋቾች ናቸው። ከዚያ ውጪ ገብረ መስቀል ዱባለ ከነገሌ አርሲ ሰባት ግቦች ያሉት እና የሚከተላቸው ተጫዋች እሱ ነው። ሁለቱ ዘጠኝ ዘጠኝ ግቦች አሏቸው። ዛሬ የሚደረገው የሸገርና የዱራሜ ጨዋታ በዚህ ምድብ የ12ኛ ሳምንት የመጨረሻ ጨዋታ ነው። ከዚያ ውጪ ሌላ የሀገር ውስጥ ጉዳይ ለማንሳት ቀነኒሳ በቀለን የተመለከተ ጉዳይ እናንሳ። በለንደን ማራቶን በ2025 የለንደን ማራቶን እንደሚሳተፍ ይፋ አድርጓል። እንግዲህ ከዚህ በፊት በበርሊን የሮጠውን ሰዓት እናስታውሳለን። የዓለማችን ምርጡ ሶስተኛ የማራቶን ሰዓት ነው በታሪክ እና በወቅቱ ደግሞ የዓለማችንን ክብረ ወሰን ለመስበር 2 ሴኮንዶች ብቻ ቀርተውት እንደነበረ እናስታውሳለን። አሁን እንግዲህ በዚህኛው ውድድር ላይ ምናልባት ከረጅም ጊዜ በኋላ እንደማለት ነው በጥሩ form ላይ ሆኖ የሚሳተፈው። ብዙዎቻችን እንደምናስታውሰው በኦሎምፒኩ ተሳትፏል ኢትዮጵያን ወክሎ በፓሪስ ኦሎምፒክ፣ ግን ያን ያክል የተሳካ ነበር ብሎ መናገር አይቻልም። እንዲያውም ከውድድሩም ቀድሞ ጭምጭምታዎች ነበሩ፣ ጉዳት አለበት ላይሮጥ ይችላል የሚሉ ስጋቶች ነበሩ። ግን ውድድሩን አጠናቋል። በኋላ ውድድሩን አድርጎ ካጠናቀቀ በኋላ ከጉዳት ጋር እየታገለ እንደተወዳደረ ራሱ ይፋ አድርጓል። ስለዚህ ያን ያክል በጫና ውስጥ ሆኖ ያደረገው ውድድር እንደሆነ በደንብ ግልጽ ነው። መጨረሱም በጣም በትልቅ ደረጃ የሚነሳ ነው። ግን አሁን በዚህኛው ውድድር ላይ እንግዲህ ትልልቅ የምንጊዜም ማራቶን ምርጥ አትሌቶች ከምንላቸው መካከል የተወሰኑትን ያገኛል። በዚህ ውድድር ላይ አንደኛው ኤሊዩድ ኪፕቾጌ ነው። ኬንያዊ አትሌት የዓለም የማራቶን ፈጣን ሰዓት ሁለተኛ ሰዓት ያለው እሱ እንደሆነ ይታወቃል። 2 ሰዓት ከ01 ከ09 የምንጊዜም ፈጣን ሁለተኛ ማን የዓለም ክብረ ወሰን ሲያስመዘግብ ያጽፎት የነበረው ሰዓት ነው። ከዚያ በኋላ ይሄ ሪከርድ ተሻሽሎ የዓለማችን ሁለተኛው ፈጣን ሰዓት ሆኗል። ቀጥሎ የሚመጣው ሰው ቀነኒሳ በቀለ ነው። 2 ሰዓት ከ01 ከ41 ማይክሮ ሴኮንድ የገባበት ሰዓት እንደሆነ ይታወቃል በበርሊን። ከዚያ ውጪ ሚልኬሳ መንገሻ ከኢትዮጵያ እንደዚሁ በዚህ ውድድር ላይ ሌላ የሚሳተፍ አትሌት ነው። ሰባስቲያን በኬንያም በኩል ሰባስቲያን ሴዋ በውድድሩ ላይ ይሳተፋል ከኤሊዩድ ኪፕቾጌ በተጨማሪ። እንደዚሁም ቲሞቲ ኪፕላጋት በቅርብ ውድድሮች ላይ በጣም አስደናቂ ብቃት እያሳየ የሚገኘው ኬንያዊ በዚህ ውድድር ላይ ይሳተፋል። የኦሎምፒክ የወርቅ አሸናፊው ታምራት ቶላ እንደዚሁ በለንደን ማራቶን እንደሚሳተፍ አዘጋጆቹ ይፋ አድርገዋል። መሐመድ ኢሳ ሌላ በዚህ ውድድር ላይ የሚሳተፍ በወንዶች በኩል ያለ ኢትዮጵያዊ አትሌት ነው። ጥሩ ፉክክር ይኖራል ተብሎ ይታሰባል። አብዛኞቹ አትሌቶች ለምሳሌ እስከ መሐመድ ኢሳ ድረስ ያሉትን ብናይ ከ2 ሰዓት ከ04 በታች የሮጡ አትሌቶች ናቸው አብዛኞቹ። ስለዚህ ፉክክሩ ከፍ ያለ ሊሆን እንደሚችል ምንም ጥያቄ የለውም። በሴቶቹም ጠንካራ አትሌቶች እንደሚሳተፉ ይፋ ተደርጓል። ኬንያዊቷ ሩት ቼፕንጌቲች በለንደን ማራቶን ትሳተፋለች። ከዚያ ውጪ በቅርብ በሴቶቹ በጣም አስደናቂ ብቃት እያሳየች የምትገኘው ኢትዮጵያዊቷ ትዕግስት አሰፋ በማራቶኑ ትሳተፋለች። መገርቱ አለሙ እንደዚሁም ሀቨን ኃይሉ በኢትዮጵያ በኩል ሌሎች በለንደን ማራቶን የሚሳተፉ አትሌቶች መሆናቸውን አዘጋጆቹ ይፋ አድርገዋል።